ተመልካቾቻችን፣ በዛሬው ዝግጅታችን ባሳለፍነው ሳምንት ከአንጋፋው የማስታወቂያ ባለሙያ አቶ ውብሸት ወርቅአለማው ጋር የጀመርነውን የፒያሳ ሽርሽር ቀጣይ ክፍል እነሆ ብለናል። በትዝታ ጨዋታችን ዘና በሉ።
ጊዜዋን ጠብቃ።
ተመልካቾቻችን እንግዲህ ዛሬ ፒያሳን ጎበኙን ያሉት አንጋፋ የማስታወቂያ ሰው እዚህ አንድ ቦታ ላይ እንደደረሱ የዛን ዘመን አስታውሰዋል፣ የራሳቸውን ዘመን አስታውሰዋል። እኛም ደግሞ በዚህ ዘመን አለንና እዚሁ ፒያሳ ጎራ ብለን ታዲያ ለምን ትዝታ እንቀርስም፣ ለምን ትዝታ እናስቀምጥም ብለን ፎቶ ቤት ተገኝተናል። ጥቂት ፎቶዎችን አብረን እንውሰድ።
ተፈተነች ጊዜዋን ጠብቃ፣ በሰው ተፈተነች ጊዜዋን ጠብቃ።
ፎቶዎቹን ይህን ያህል ከተነሳን ዘንዳ እንግዲህ ወደ ቀጣዩ ፕሮግራማችን እንገባለን ማለት ነው። ጉዟችንን አብረን እንቀጥላለን። ወደ መኪናችን እንመለስና ፒያሳን እንቃኛት።
ለሁሉም ጊዜውን ይጠብቅለታል።
አሁን ወዴት እየነዳን ነው? ወዴት?
አሁን ወደ ብሔራዊ ሎተሪ እንሄዳለን። በነገራችን ላይ ብሔራዊ ሎተሪ ድሮ እዚህ አልነበረም። ዴልቦርጎ ህንፃ ነው የምወስዳቸው፣ እዚያ ነው፣ እዚያ ነው።
አዎ፣ እዛ ይውሰድ።
በሰው ተፈተነ።
ብሔራዊ ሎተሪ ሲቋቋም አቶ ኢቦ ኑሜር ያን ቤት ተከራይተው ነው። ይሄ በእነ ወይዘሮ መዓዛ ቅጣው ጊዜ ነው ትልቅ ሆኖ የተሰራው ይሄኛው ህንፃ። ወይዘሮ መዓዛ ከነበሩት ስራ አስኪያጆች ሁሉ ጠንካራና ጎበዝ ምሁር ነበሩ። የተማሩትም ውጭ ሀገር ፋይናንስ ነው። She's economist፣ ማስትሬት አላቸው ከውጭ። ገንዘብ ሚኒስቴር ዲሬክተር ነበሩ። ከዚያ መጥተው የብሔራዊ ሎተሪ ዋና ስራ አስኪያጅ ሆኑ።
ማቅ በሚል ፊርማቸውም ይታወቃሉ።
አዎ፣ ደግሞ ግጥም ተገጥሞላቸዋል።
በጣም ስራዎች ላይ ሎተሪው ላይ ማቀ ይላል።
ግጥም ተገጥሞ አንዴ የሚፋቅ ሎተሪ የተፈጠረው በወይዘሮ መዓዛ ቅጣው ጊዜ ነው። በኋላ ምን አላቸው የአራዳ ልጅ፣ ያች መዓዛ ቅጣው አራዳ ያለችው ስንቱን የጨዋ ልጅ ፋቂ ያደረገችው። ፋቂ ማለት እኛ ሀገር የቆዳ ፋቂ ልጅ ነው የሚባለው አይደለም? ለዚህ ነው።
አዎ፣ ሰምና ወርቅ አለው።
አዎ ገና ነው ለወስዳቸው
አለፍ ነው እንትኑን ሎተሪ ቤቱን። ተመልካቾቻችን እንግዲህ ከአቶ ውብሸት ጋር ሆነን ፒያሳን እየጎበኘን ነው። የሀገር ፍቅር ቲያትር ሆነን አንድ ነገር ነግሬያችሁ ነበር።
ብሔራዊ ሎተሪ
የሀገር ፍቅር ቲያትር ከሰሩ በኋላ ሁለተኛ ስራቸው የነበረው ወደ ብሔራዊ ሎተሪ እንደገቡም እሳቸው ማጫወት ሆናል። የመጀመሪያ ብሔራዊ ሎተሪ ቢሮ የነበረውን ብዙ ሰው አያውቀውም። በተለይ አሁን በዚህ ጊዜ ያለው ሰው አያውቀውም። አሁን የብሔራዊ ሎተሪ አስተዳደር ዋናው መስሪያ ቤት ከጣይቱ ሆቴል ወረድ ብሎ ያለው ነው በአብዛኛው የሚያውቀው። ጋሽ ውብሸት ግን እሱ ሳይሆን የመጀመሪያው ብሔራዊ ሎተሪ አሁን በካሜራው ላይ የሚታየው ነው ይሉናል። እስቲ የድሮ መዛግብትም ስዕል ስላገኘን እሱን እያዩ አንዳንድ ነገሮች ያጫውቱናል።
አውቀዋለሁ። የተቀጠርኩበት ቤት አይደለም። እኔ ከቲያትር ቤት ወጥቼ እዚህ ነው ማስታወቂያ ያቋቋምኩት። አህያም የገዛሁት፣ ዱከም ሄጄ በግመልም ላይ ብር እንዲጫን ያደረኩት፣ ሁሉን ነገር የሰራው እዚሁ ማስታወቂያ፣ modern ማስታወቂያ ሀ ብዬ የጀመርኩት እዚህ ቤት።
እስቲ በፊት ስለነበረው ገጽታ፣ ስለነበረው የሎተሪ ስራ እና ስለ ትዝታው እዚህ ቤት ውስጥ ስለነበረው የመጀመሪያው ቦታ ያጫውቱን።
እንግዲህ በመጀመሪያ እኔንም የወሰዱኝ ከሀገር ፍቅር ቲያትር ቤት ወደዚህ ያመጡኝ ይሄን ነገሩ በደንብ እንዳስተዋውቅና የሎተሪ ጥበብ የሎተሪ ጨዋታ በሰው አእምሮ ውስጥ ሰርጾ እንዲገባ ለማድረግ ነው። በወቅቱ የነበሩ ስራ አቶ ኢቦ ኑሜር ሁለት አይነት ደም ነበራቸው፣ ክልስ ነበሩ ማለት ነው። የግሪክም ያበሻም ደም ነበራቸው። እሳቸው ከግሪክ ሀገር እያመጡ magazine፣ ፊልም፣ ሲዲ እያመጡ ያስተምሩ ነበረ ስለ ሎተሪ፣ ስለ ዓለም ሎተሪ እንደማውቅ። ያን ጊዜ ደግሞ ሁሉ ጀምሮ ኢትዮጵያ የዓለም አቀፍ ሎተሪም አባል ነበረች። ስለዚህ ሰው ግን እዚህ ሰው አእምሮ ውስጥ አልገባም። ማታለያ ነው፣ ቁማር ነው ይል ነበር ሰው ሎተሪ። እና እሱን በሰው አእምሮ ሰርጾ እንዲገባ ለማድረግ ብዙ ደክመናል በእውነቱ። አንደኛ አይደርሰውም ይባላል። እንደሚደርሰው ደግሞ እየለመን ጫማ ጉልበት እየሳምኩ ነበረ ፎቶግራፍ የማስነሳቸው። ያን ጊዜ ፎቶግራፋቸውን ትልቅ ቢልቦርድ በትልቁ በሰፊው 10 በ20 20 በ30 እያደረግን እያሰራን እያስበየድን ብሔራዊ ቲያትር አጠገብ፣ መርካቶ፣ ካዛንቺስ፣ 4 ኪሎ፣ 6 ኪሎ ፎቶግራፋቸውን እንለጥፍ ነበረ።
እሺ።
አቶ ከሌ ይህን ያህል ደረሳቸው እየተባለ ትልቁ ዕጣ 50 ሺህ ብር ነበረ። በኋላ ደግሞ ወደ 100 ሺህ ከፍ አለ። እሱን እናሳምር ነበር። ሰዎቹን እየለመን interview እያደረግን በሬዲዮ በቴሌቪዥን እንዲናገሩ እናደርግ ነበረ። ስንል ስንል ታወቀ። ማስታወቂያ jingle እናወጣለን። ሎተሪ ናፈቅሽን ላለን አቃዠኝ ይላል አንዱ በማስታወቂያ ምናምን እያልን እንዲያው የማናደርገው ነገር ፕሮፓጋንዳ ማስታወቂያ ተጀመረ። ያን ጊዜ ነው ዘመናዊ ማስታወቂያ። ደግሞ መጀመሪያ ሎተሪ ደግሞ ሲወጣ የወጣው የት ነው? ጃን ሜዳ ነው።
አዎ፣
ማዕሳው ተሰብስቦ ግን ቢሮ office ኡ እዚህ ነበረ።
ይሄ ህንጻ ምን ስያሜ ያለው ህንጻው?
አዎ የአቶ ታሪኩ ቢሮ ታች ነበር፣ ምድር ቤት ካዘና ግምጃ ቤታችን። ጥሩ ሰው ነበሩ እሳቸው። ምክንያቱም ሎተሪን ለማሳመን በአህያ ላይ ጭድ ጭንና እኔ እንግዲህ ከእሳቸው ጋር 300 400 ብር ቀያዩን ለምኜ እፈርምና ወስድና ሸንጎጥ ሸንጎጥ አደርገዋለሁ። በምላጭ በጣ ስናር ቀዩ ብቅ ይላል።
ከእሳቸው ጋር ነበር እየፈረምኩ የምወስደው። አቶ ታሪኩ ትልቅ ሰው ነበሩ።
ኃላፊው ከታች ነበሩ፣ የእናንተ ቢሮ ወደ ላይ ነበር።
ታይ ነበሩ። አዎ አዎ።
ስያሜ ያለው እንትኑ ህንፃው ስም አለው?
ዴልቡርጎ ህንፃ ይባል ነበር።
ዴል ቦርጎ ህንፃ ጣሊያንኛ ሳይሆን አይቀርም።
ዴልቦርጎ ህንፃ ይባል ነበር። I don't know፣ ወይም ግሪክኛ ነው ወይም አርመንኛ አላውቅም፣ ግን መንዝኛ ይፋትኛ አይደለም መቼም የታወቀ ነው።
መልካም። ያለንበትስ?
እሺ
እሺ መልካም፣ በጣም ነው የምናመሰግነው። እንግዲህ ይህን ይህን እያልን ወደ ቀድሞ ትዝታችን ተመልሰን እየሄድን ነው ማለት ነው።
ስማ ትዝታ ላይ ከመጣን
አዎ ብዙ የሚወራ ነገር አለ።
አቶ ዮናስ ብዙ የሚወራ ነገር ተወርቶ የማያልቅም 24 ሰዓት።
ዳልፉንጋ ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
ይሄ ጣይቱ ሆቴል ነው። ይሄ ጥንቱ።
ብዙ ትዝታ ይኖረውታል። ጣይቱ ሆቴል ጎረቤት ስለሆኑ የመጀመሪያው የኢትዮጵያ ሆቴል ስለሆነ
አዎ በጣም በጣም። አይ ታሪኩ የዚህ እንኳን ትዝታ ያለኝ እኔ በምኒልክና በጣይቱ ነው።
የጣይቱ
ምክንያቱም ሆቴል በመጀመሪያ የሸዋ መኳንንት መብላት የጀመረው እዚህ ነው። ድሮ ሆቴል መብራት ውሃ ዕቃ የለው ወይ ይባል ነበር። ውሃ ዕቃ የለው ወይ ቤቱ ውስጥ ሊጥ ማቡኪያ ቤቱ የለም ወይ፣ እንጀራ መጋገሪያ የለውም ወይ ለማለት ነው። እና አጼ ምኒልክ አዘው እቴጌ ጣይቱን እዚህ ነው መኳንንቱን ሁሉ እየከፈላችሁ ብሎ ሆቴል መብላት የጀመረው እዚህ ነው። የስልጣኔ ቤት ነው ይሄ ቤት።
አሁንም ቅድምም
እንደምን አላችሁ? ደህና። ድሮ ስራ አስኪያጁ ፈረንሳይኛ ነበሩ። ትምህርታቸው ፈረንሳይ ነበር። አቶ ኢቦኑሜር። Administration እንግሊዘኛ ነው። Administration ፈረንሳይኛ ነው። እንግዲህ የፈረንሳይኛ ቋንቋ የሚል ነገር አለው። አብዛኛው ጊዜ ድሮ እንግዲህ ፈረንሳይኛ አዋቂ ስለነበረ አብዛኛው ስልጣን ላይ የወጡት ከጠቅላይ ሚኒስትሩ ከጸሐፊ ትእዛዝ አክሊሉ ሀብተወልድ ጀምሮ ፈረንሳይኛ የተማሩ ናቸው። የዚህም ቤት ዋና ስራ አስኪያጅ የነበሩት አቶ ኢቦኑሜር ፈረንሳይኛ ተናጋሪ፣ ፈረንሳይኛ የተማሩ ስለነበሩ administration ተባልና ጻፈ እንጂ በኋላ administration እንግሊዘኛ ነው፣ administration ፈረንሳይኛ ነው።
በዛ ምክንያት ነው። አዎ አዎ። ግን አሁንም ድረስ ራሱ ይሄ ነገር ሳይነካካ መኖሩ በራሱ ትልቅ ታሪክ ነው።
በጣም በጣም ታሪክ ነው። በጣም ታሪክ
በዚህ አግባብ እንግዲህ ብሔራዊ ሎተሪ ሊመሰገን ይገባል። ታሪክን ከመቀረስ አንጻር አንዱ እኮ የቋንቋ ታሪክ ነው።
በጣም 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 እኛውን የሚያኮራን ግዕዛችን አለ።
የቋንቋ የአጻጻፎች፣ የፊደል አጣጣል ምን እንደነበረ ዘመኑን የሚያሳይ ነው።
ግዕዝ አሁን ይኸውና የፈረንሳይና የጀርመን ዩኒቨርሲቲ እያጠኑት ነው።
እውነት ነው።
በግዕዝ ትምህርት ሊሰጡ ነው። ትልቅ ቋንቋ እንደሆነ ደርሰውበታል።
አዎ አዎ። ጥሩ እንግዲህ ከአህያዋ ዘመን ጀምሮ ከዛ በኋላ ወደ ዝሆን ሎተሪ፣ ዝሆን ተጭኖ አዎ
እኔ አልዋሽም። አህያዋ የሞተች ጊዜ ስቅስቅ ብዬ እንደ ሰው አልቅሼ 2 ቀን ሙሉ ቢሮ አልገባሁም። ፊሊፕስ ኩባንያ ተገባሁ በኋላ ነው የብሔራዊ ሎተሪ አህያዋ የሞተችው። ስዩም ኃይለማርያም የሚባል ነበር እዚህ የስራ ባልደረባዬ፣ ጥሩ ልጅ። እሱ ነው የነገረኝ በስልክ ሞተች እኮ ብሎ። የሞተችን ቦታ አሳየ። ጣልናት አለ። በእውነቱ እኔ እንጃ፣ እኔ ባቡጀዴ ጠቅልዬ ባስቀበራት ደስ ባለችኝ ነበረ።
በ25 ብር ነው የተገዛችው።
ከሰበታ ዛሬ 25 ዛሬ እንጃ ምናምን 2-3 ሺህ ብር ታወጣለች ዛሬ።
አዎ። ስለዚህ በኢትዮጵያ ታሪክ የዘመናዊ ማስታወቂያ መነሻ አህያ በጣም ትልቅ አስተዋጽኦ አድርጋለች። አህያ እዚህ ግቢ
እንዲያውም ይቺ ምንድነች የአህያ ክፍል ያለችው ድሮ ጋሽ ጳውሎስ ደውሎ በስልክ ጠየቀኝ አንድ ጊዜ።
ጳውሎስ ኞኞ።
አዎ እኔ መቼም ጋሽ ጳውሎስን የታወቀ ጋዜጠኛ ነው መተኪያ የሌለው እና የምን ክፍል አህያ የማስታወቂያ ክፍል አህያ ነች አልኩት።
እሺ
ጋዜጣ ላይ አወጣው።
እሺ።
በወቅቱ የነበሩት የማስታወቂያ ሚኒስትሩ ክቡር ደጃዝማች ግርማቸው ተክለ ሐዋርያት እሳቸው የማስታወቂያ ሚኒስትር ነበሩ። ደግሞ የኢትዮጵያ ድምፅ ጋዜጣ፣ የመነን መጽሔት፣ የዚህ እነኚህ በሙሉ የግሎቹ direction ይባል ነበር። ያው ይሄም ፈረንሳይኛ ነው። የዚህ የዲሬክሲዮን ዋና ስራ አስኪያጅ አቶ አበበ ከበደ ይባሉ ነበረ። ሁለቱ ይቃረኑ ነበር። እኛኛው ቤተ መንግስት ያደጉ ናቸው አቶ አበበ ከበደ፣ እኛኛው ደግሞ ሚኒስትር ናቸው። ተጣልተው ደጃዝማች ግርማቸው ምን አሉ? የማስታወቂያ ክፍል አህያ ነች አሉ። ለዚህ ያለው ውሸት ነገር ያሰደቡኝ እኔን ነው ብለው ጋዜጣውን ይዘው ከወጣ በኋላ ለንጉሠ ነገሥቱ አቀረቡ። ሁለቱ ተጠሩ። ትልቅ ፍጅት ነበር። እስቲ ትታ የተባለ አህያዋም በኮሚቴ ታይታለች መታ። ምን ነው አንተ እንዴት የምታደርገው አሉ። አናገሯት እሷን።
ስለዚህ እኔ አሁን ቀደም ብዬ የተናገርኩት ምናልባት ብሔራዊ ሎተሪ የአህያን ተምሳሌትነት አንድ ቅርስ እዚህ ማኖር አለበት ብዬ አስባለሁ።
የምታምር ሸጋ
እንዴም እንዲያውም አቃቂ እዚህ አንድ ሰውዬ 20,000 ብር ደርሷቸው ጥሩምባ እያስነፋን ገንዘቡ በእንትን ታጅቦ በፖሊስ ታጅቦ በፊናንስ ፖሊስ ነበረን የራሳችን በሱ ታጅቦ ብሩን ወስደን አስረክበናል።
እና በአፄ ምኒልክ ዘመነ መንግስት ደራጎት የሚሰጠው ከአህያ ላይ በጆንያ በስልቻ ዘገን ተደርጎ የሚሰጥ ነበረ ለሰው። ስለዚህ ታሪክ አለው፣ ታሪክ አለው።
ደራጎት ይባላል።
አሁን
እንግዲህ ብሔራዊ ሎተሪን ይህን ያህል በወፍ በረር ካየን ፒያሳ ጉዞ አሁንም እንደቀጠልን ነው።
ሌላ ብሔራዊ ሎተሪ ደግሞ ታሪክ አለው። ጥንት መኪና የሚነዳው በግራ ነበረ። መሪው ከዛሬ ጀምሮ በቀኝ እንንዳ ተብሎ የአሁኑ አነዳድ የተጀመረው ብሔራዊ ሎተሪ በነበረ ብሔራዊ ሎተሪ ለመጀመሪያ ጊዜ ያን ፕሮግራም ስፖንሰር ያደረገው ብሔራዊ ሎተሪ ነው። ስፖንሰር የሚባል ነገር ያን ጊዜ አይታወቅም ነበረ። እነሱን አድርገን እንዲያውም አለቃ ያዘውኝ ፊሽካ ከትራፊክ ፖሊስ ሰጡኝ። ቸርቸር ጎዳና ላይ አስተናግጃለሁ ከፖሊሶች ጋር ፊሽካ እየነፋሁ መኪናው ሳይጋጭ አይቀርም። ዝም ብዬ ነፋ ነበር። በቃ ብርቅ ሆነብኝ እና ከዛሬ announce አደረግ ከዛሬ ጀምሮ በቀኝ እንንዳ፣ በግራ መንዳት የለም፣ እኛ ኮሎኒዎች አይደለንም፣ በእንግሊዝ አልተገዛንም እያልኩ announce አደረግ ነበረ።
ከግራ ወደ ቀኝ የዞረበት ጊዜ ማለት ነው። መንገዱ ከጣይቱ ሆቴል በብሔራዊ ሎተሪ አድርገን በቀጥታ የምንሄድ ወደታች ወደ እሪ በከንቱ ነው ማለት ነው።
እኛ እንወጣለን። አይ እሪ በከንቱ ነው መንገድ። እኛ ግን ላይ እንወጣለን። ራስ መኮንን ባር ይሄ ሰራተኛ ሰፈር ነው።
ሰለሞን ቀድሞ ተናግሮታል።
ወደዚህ
ሳትደፈር ኖራ
ይኸውት፣ ይሄ አሁን ይሄ እሪ በከንቱ ይባላል። አሁን ይሄ ድሮ ቤት አልነበረበትም። ዝም ብሎ ጫካ ነው፣ ጉራንጉር አልባሌ ቤት ነበር የነበረው። ያ ቤት አሁን የሁሉ ህንፃ አሁን የተሰራ ነው፣ በቅርብ የተሰራ ነው። መንገዱ የሚያማረው አሁን ነው። እሪ በከንቱ ይባላል። እሪ በከንቱ ማለት ራሱ ትርጉሙ ምንድን ነው? እሪ ብትል ብጮህማ እንደዚህ ከወደቅ በወሮበላ ከተያዝክ የሚደርስልህ የለም። በከንቱ አትጩህ ነው። እሪ በከንቱ፣ አዎ፣ በከንቱ ነው የሚጮኸው። አልቆልሃል ነው ነገሩ።
የድሮ ስሞች ሲወጡ ትርጓሜያቸው ብዙ ነው። ትርጉም ይዘው ነው የሚወጡ።
አዎ፣ በዛው እንደ ተግባሩ ነው።
አዎ፣ ተግባር ገላጭ ናቸው።
አዎ፣ ለዚህ ነው እሪ በከንቱ የተባለው።
አሁን ሰራተኛ ሰፈር ነው ያለ ነው።
አሁን ሰራተኛ ሰፈር፣ ደንበኛው ሰራተኛ ሰፈር ይሄ ነው። ታውታላችሁ ቤቱ እንዴት ቁስቁስ እንዳለ ይሄን ታውታላችሁ። የነ ሜሪ አርምዴ ሰፈር እዚህ ነው። ሜሪ አርምዴ ዘፋኟ የታወቀች የክራር አርቲስት እዚህ ነው።
አዎ፣ የሰራተኛ ሰፈር
አዎ፣ ይሄ ኮንዶሚኒየሙ አሁን የተሰራ ነው፣ በቅርብ ቀን ዘመናዊ ቤት። ይሄ በቅርብ የተሰራ ነው። ይሄ ሰራተኛ ሰፈር ነው። እንግዲህ ፎቅ የሰራተኛ የድሮ ፎቅ ታው ያለው።
በ screen ላይ የምንመለከተው።
አዎ፣ ተአምር አለም ተአምር ነው አይደለም? ይሄ ቆይ ይሄ
ጨረቃ ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃም ርቃ በሰው ተፈተነች ጊዜዋን ጠብቃ፣ በሰው ተፈተነች ጊዜዋን
እሺ ተመልካቾቻችን፣ እንግዲህ ከጋሽ ውብሸት ጋር ያለንን የፒያሳ ቆይታ እየቀጠልን ያለ ነው። በተለይም ደግሞ የድሮዋ ፒያሳ ምን እንደምትመስል የተለያዩ ቦታዎችን እየዞርን ተመልክተናል። በፒያሳ ምልከታችን ውስጥ ታዲያ የትላንት ዘመናችንን የምናስታውስበት ከመዛግብት ጋር እያጣቀስን እንዲሁም ደግሞ ጋሽ ውብሸት በመኪናቸው ይዘውን የተለያየ ቦታ እየተንሸራሸሩ አሳይተውናል። አሁን ደግሞ የምንገኝበት ቦታ ለፒያሳ አንድ ትዝታ ነው። ለፒያሳ አንድ መሰረት ነው። ፒያሳን የሚያስታውስ ቦታ ነው። እዚህ ቤት ውስጥ ጋሽ ውብሸት ትዝታ አለኝ ብለዋል። ቤት ውስጥ ብቻ ሳይሆን አካባቢው፣ እሱን ነገር ምን እንደሆነ ከአንደበታቸው እንሰማለን። ጋሽ ውብሸት አሁን የት ነው ያለነው፣ ለምን መጣን የሚለውን እስኪ ለተመልካቾች ይንገሩልንና ትዝታውን ያካፍሉ።
አሁን ያለውን የአሁኑን የባር ስም አላውቀውም። ድሮ ራስ መኮንን ቡና ቤት ይባል ነበር። ይሄ ከኪንግ ጆርጅ ባር ቀጥሎ ይሄ በጣም የታወቀ ነበረ። በረንዳ ሁሉ ሰው ብቻ ነበረ። ባቅላባ የበላሁት እዚህ ነው።
ለመጀመሪያ ጊዜ።
የመጀመሪያ ባቅላባ በጣም የተወደደ ነበር። የዚህ ቤት ባቅላባ የዚያ ትዝታ አለኝ። ለዚህ ነው በዚያን ጊዜ አሁን አልገባም። አሁን ባለኝ ሁኔታ ገብቼም አላውቅም።
ስለዚህ ሀገር ፍቅር ቲያትርን በሚሰሩበት ጊዜ፣ ብሔራዊ ሎተሪን በሚሰሩበት ጊዜ።
ድሮ ግን ቲያትር ቤት ብሔራዊ ሎተሪ በነበርኩበት ጊዜ፣ ፊሊፕስ ኩባንያን በነበርኩበት ጊዜ እዚህ የመጣሁ ባቅላባ በላ ነበረ። እና እዚህ ቤት እኔ ባቅላባ ከሀገር ቤት መጥቼ ገና መብላት ስጀምር ጫማ አድርጌያለሁ፣ ግን የእግር ሹራብ አልነበረውም ጫማዬ። ሲጥ ሲጥ ይል ነበር ያኔ ጫማ።
እሺ፣
እሱን ድምፁን ለመስማት የእግር ሹራብ አናረግም፣ ግድ የለኝም ድምፁ ብቻ ነው የምፈልገው። እና በዚያን ጊዜ ጫማ አድርጌ የእግር ሹራብ ሳላረግ እዚህ ቤት እኔ ባቅላባ በላ ነበር። የቆየ ቤት እኔ አሁንም ቢሆን የድሮ ጣዕም እንደማየው ቆንጆ ነው።
ባቅላባው አሁንም የድሮ ጣዕም አለው።
እንግዲህ ባቅላዋ በአብዛኛው የአረቦች ምግብ ተብሎ በተለይ በድሬዳዋ አካባቢ እጅግ በጣም የተለመደ ምግብ ነው። በአዲስ አበባ አዎ፣ ድሬዳዋም ሆኖ ይህንኑ ይጠቀሙ ነበር።
እዛም በላ ነበር።
እንግዲህ የፒያሳና የባቅላዋ ትዝታን ታዲያ ካለው ያጫውቱና በዚሁ አጋጣሚ በዚህ ባቅላዋ ቤት የነበረው ትዝታ ካለ ወይ ደግሞ አካባቢው እዚህ ባቅላዋ ቤት መኮንን ሆቴል
አዎ እንግዲህ ባቅላባ ስንጋብዝ ድሮ girlfriend ም ይጋበዛል። ባቅላባ ትልቅ ግብዣ ነው። ዋጋውም ርካሽ ነው። ደሞዛችንም ትንሽ ነው። የባቅላባውም ዋጋ ትንሽ ነበረ እና እንጋብዛለን። ከዚያ በኋላ ከባቅላባ ወዴት ሄድን? ወደ በቀለ ክትፎ። የበቀለ ክትፎ በጣም ስመጥሩ ነበረ።
እያደጋችሁ ስትሄዱ
በመጀመሪያ 4 ብር ነበረ። በኋላ 17 ብር ወጣ። በቀለ ቤት ክትፎ ቤት አንድ ክትፎ የጋበዝክ እንደሆነ አመት ይጎራልሃል።
በፒያሳ ትዝታ ውስጥ የባቅላዋ ቤትም ሌላ የራሱ የሆነ ትዝታ አለው ለማለት እንችላለን። አብዛኛው የፒያሳ ነዋሪም ከሌላ ቦታም ወደ ፒያሳ የሚመጣን ሰው ባቅላዋን ስለሚጠቀም ማለት ነው።
ባቅላባም ይበላል፣ ኬክም ይበላል። ኪንግ ጆርጅ የነበረ ጊዜ ያኔ በጣም አልደረስኩም። ከሀገር ቤት ገና እንደመጣሁ ነው ሰው ነው ያበላኝ። የምገዛበትም አቅም አልነበረኝም። ኬክም ይበላል ሰው፣ ማኪያቶም ይጠጣል። ግን የድሮ የባቅላባ ትዝታ ያለን አሁንም ቢሆን እየመጣን እንበላለን። በማር ስለሚሰራ ነው። እኔም ማር ስለምወድ ነው። አገር ቤትም በልጅነቴ እናቴ እርግጥ ሱካርም የለም ያን ጊዜ ማር ነበር የምንበላው። ሁሉም ነገር በማር ነበር የሚሰራው እና ይሄም በማር ስለሚሰራ ነው የምወደው። ሱካር ብዙም አልወድም።
ምናልባት እዚህ ሆናችሁ ድሮ ባቅላዋ በምበሉበት ጊዜ ኪንግ ጆርጅ ሆቴል እዚህ ፊት ለፊቱ ስለነበር እዛም ያው ትዝታዎች አሉ።
አዎ እዚህ በተለይ በረንዳ ላይ በረንዳው እንዲህ አልነበር፣ ሰፊ በረንዳ ነበረ።
ባቅላዋ ቤቱ
አዎ ብዙ ጊዜ commission agent ኦች አሁን ደላላ የሚባለው እዚህ በረንዳ ላይ ይሰበሰቡ ነበረ።
እሺ።
መኪና የሚያሻሽጥ፣ ቤት የሚያሻሽጥ በሙሉ እዚህ ላይ ይሰበሰባል። እንዲያውም እነሱ መካከል እየገባሁ እኔ አስታርቅ ነበር። የቤት ደላላ በቤት በኩል፣ የመኪና ደላላ በዚህ በኩል እያልኩ እነሱን አስታርቅ ነበር። ታዲያ ይጋብዙኛል እነሱ ምን ባቅላባ
ስለዚህ ክፍያው ቀላል ነበር ማለት ነው በወቅቱ።
ቀላል ነበር ማለት ነው።
እንግዲህ የፒያሳ ትዝታ አንዱ ባቅላዋ ቤት ነው ብለናል። ምናልባት የቀረ ትዝታ ካለዎት እዚሁ አካባቢ እሱን ያጫውቱንና ከፒያሳ ጋር የነበረን ግንኙነት።
መቼም እንግዲህ ብዙ ብዙ ገጠመኝ ድሮ እንግዲህ ያለ ዋና ዋና አካባቢ የአዲስ አበባ ይሄ ነው ትዝታ ያለበት እና ፒያሳ ብዙ ታሪክ አለው። የአራዳ ልጆች ይሰበሰባሉ እዚህ። አራዳ ስንል አራዳ ማለት ስድብ አይደለም። አራዳ ማለት ብልህ፣ ጮሌ፣ ጎበዝ፣ ጓደኛው ጸብ የገጠመውን ያኔ ዱላ ነበረ ሲደባደብ ቀድሞ ግንባሩን የሚሰጥ ከላይ አራዳ ነው ማለት የሰለጠነ ነው ማለት ነው። አየህ እንግዲህ
ፒያሳስ ማለት
ፒያሳ እኮ የኛ ስም አይደለም። ፒያሳን የራሴ የምቃወመው ስም ነው። ፒያሳ ማለት አደባባይ የጣሊያን ቋንቋ እኮ ነው።
አዎ
ጣሊያን ለ5 ዓመት ኢትዮጵያ ውስጥ ቆይቷል አይደለም?
አዎ
ቆይቷል እዚህ። Of course ሙሉ በሙሉ ድል አድርጎ ባይሆንም የኢትዮጵያ አርበኞች ግራና ቀኝ እየመጡ እያስጨነቁት በዚህ እንደሰማሁት ነው ያኔ ባልደርስበትም በኤረር በኩል፣ በሰበታ በኩል፣ በፊቼ በዚህ በእንትና በኩል፣ በየካ በተለይ በሾላ በኩል እየተዋጋም ይህን ከተማ ያስተዳድር ስለነበረ ፒያሳ የተባለ ፒያሳ አደባባይ ማለት ልኩ ፒያሳ በጣሊያንኛም።
በጣሊያንኛ።
አሁን ያ ነቀርሳ ትተውብን ሄደው ፒያሳ፣ ፖፖላሬ፣ መርካቶ፣ ካዛንቺስ ሁሉ የጣሊያን ስም ነው። ይሄን እኛ መፋቅ አለብን። ቴዎድሮስ አደባባይ፣ ምኒልክ አደባባይ፣ ኃይለሥላሴ አደባባይ፣ ጣይቱ አደባባይ፣ ዮሐንስ አደባባይ፣ አሉላ አደባባይ ማለት አለብን እንጂ ካዛንቺስ፣ መርካቶ የሚባለውን ያልወደው። ፒያሳ ማለት አደባባይ ማለት ነው። ስለ ስም ሆኖ ቀረት በተለምዶ መሆን አይገባውም።
መልካም እንግዲህ የትዝታችን በኢቢኤስ ተመልካቾቻችን ከአቶ ውብሸት ወርቅአለማው ጋር የቀድሞዋ ፒያሳ ምን ትመስል እንደነበር የተለያዩ ቦታዎች እየሄድን ለመመልከት ሞክረናል። እዚህ ሻይ ቡና እያልን እሳቸውም ደግሞ ወደ ትዝታቸው ወደዛኛው ዘመን መለስ ብለው በርካታ ነገሮችን አጫውተናል።
ጥንቱን ትዝታ ቀሰቀሳችሁብኝ። እዚህ ቁጭ ብዬ አሁን ባቅላባ ከአንተ ጋር ስንበላ የሚሰማኝ ወደኋላ የማስታውሰው ብዙ አለ።
ርቃ በሰው ተፈተነች ጊዜዋን ጠብቃ። ኩር ኩር ተቆጥራ ያን ጊዜ እንደ ታኖስ ምርጥ እኮ ነበረች ሰው ስታመላልስ ያ ሁሉ።
ተመልካቾቻችን ትዝታችንን በኢቢኤስ እየተመለከታችሁ ነው ያላችሁት። እንግዲህ ቀደም ባሉት ፕሮግራሞቻችን ዛሬ ከአንጋፋው የማስታወቂያ ባለሙያ አቶ ውብሸት ወርቅ አለማው ጋር በመኪና ሆነን በአራት እግር ሆነን ፒያሳን ሽርሽር እያልን የፒያሳ ትዝታዎችን እያሳዩን ነበረ። እንግዲህ ከፒያሳ ትዝታዎቻቸው መካከል ለእናንተም ይህን ፕሮግራም ለምትመለከቱ በሀገር ውስጥም ላላችሁ በውጭም ለምትገኙ ኢትዮጵያውያን ብዙ ትዝታዎችን ወደ ራሳችሁ እንድትመለሱ ያደርጋል ብዬ አስባለሁ። እንግዲህ እዚህም ያስኩት እኔ አርአያን ነው እና አርአያ ደግሞ በተለይ በኢትዮጵያ ስነ ጽሁፍ ታሪክ ውስጥ ወደዛኛው ዘመን የሚወስዱን ወደ መጀመሪያዎቹ የስነ ጽሁፍ ታሪክ የሚወስዱን መጽሐፍቶች ናቸው። ሁልጊዜ ያው ትዝታችን በኢቢኤስ በመዛግብት ያሉትንም በሰዎች አንደበት ያሉትንም ነገሮች እየቀረሰ እየያዘ ነው ለእናንተ ለውድ ተመልካቾች የሚያደርሰው ማለት ነው። እንግዲህ ተመልካቾቻችን የዛሬውን ፕሮግራም በዚህ ነው የምንቋጨው። በቀጣይ ሳምንት ደግሞ ፒያሳና ኪነ ጥበብን የተመለከተ ፕሮግራም ነው ያዘጋጀንላችሁ። በፒያሳ ውስጥ የሚገኙ የተለያዩ እጅግ ተናፋቂ እጅግ ውድ የሆኑ የሙዚቃ ቤቶችን የምንቃኝበት ፕሮግራም ነው በቀጣይ ሳምንት ይዘንላችሁ የምንቀርበው። እንድትመለከቱን እንግዲህ ከአሁኑ እንጋብዛለን ማለት ነው። ትዝታችን በኢቢኤስ ይህን ይመስል ነበር። የዛሬውን በዚያ በቃን። ሰላም ያገናኘን። የሳምንት ሰው ይበለን። መልካም ጊዜ።